የእግዚአብሔር ሰላምና ጸጋ በያላችሁበት ለሁላችሁ ይብዛ። እንዴት ከረማችሁ የጌታ ቤተሰቦች? አምላካችን እግዚአብሔር የተባረከ ይሁን። በማለዳ ስንቅ ፕሮግራም በየማለዳው እየተከታተላችሁ ስላለ፣ አብራችሁንም እየጸለያችሁ፣ እግዚአብሔርም ደግሞ እንደተናገራችሁ ምላሽን እየሰጣችሁ ስላላችሁ ስለ እናንተ እግዚአብሔር አምላክ የተባረከ ይሁን። ዛሬም እንደገና እግዚአብሔር በሰጠን እድል ላይ የአምላካችንን የእግዚአብሔርን ፊት እንፈልጋለን። ከመጸለያችን በፊት ከእግዚአብሔር ቃል አንድ ክፍል አነብና እንደዚህ እንደ እግዚአብሔር ቃል እንጸልያለን። አምላካችን እግዚአብሔር ደግሞ ይሰማናል። በእውነት በፍጹም ልባችንና ሀሳባችን እግዚአብሔር አምላክን ስንፈልገው እግዚአብሔር በእውነት ይለመነናል። እግዚአብሔር ደግሞ ይሰማናል። ሌላ ትምክት የለንም። የእግዚአብሔር ፊት ነው የእኛ ትምክት። በእውነት ወገኖቼ በዚህ ጊዜ ላይ ከየትኛውም ነገር በላይ የአምላካችን የእግዚአብሔር ፊት፣ ወደ እግዚአብሔር መቅረባችን ለእኛ ይሄ ትልቅ ትምክታችን ነው። እሱ ስለረዳን ስለሆነ፣ እሱ ስላስጠጋን ስለሆነ፣ እሱ የልመናን መንፈስ የምልጃን መንፈስ ስለሰጠን በእውነት አምላካችን እግዚአብሔር የተባረከ ይሁን። ዛሬም በፍጹም ደስታ የማይሰለቸውን የአምላካችንን የእግዚአብሔርን ፊት ተስማምተን እንፈልጋለን። በመጀመሪያ ከአንደኛ ሳሙኤል ምዕራፍ 28 ላይ የእግዚአብሔርን ቃል እንደዚህ አነባለሁ። ምዕራፍ 28 ከቁጥር 3 ጀምሮ እንደዚህ ይላል። ሳሙኤል ግን ሞቶ ነበር፣ እስራኤል ሁሉ አልቅሰውለት ነበር። በከተማው በአርማቴን ቀብረውት ነበር። ሳኦል መናፍስት ጠሪዎችና ጠንቋዮችን ከምድር አጥፍቶ ነበር። ፍልስጤማውያን ተሰብስበው መጡ፣ በሱነምም ሰፈሩ። ሳኦል እስራኤልን ሁሉ ሰበሰበ፣ በጊብዖንም ሰፈሩ። ሳኦል የፍልስጤማውያን ጭፍራ ባየ ጊዜ ፈራ፣ ልቡም እጅግ ተንቀጠቀጠ። ሳኦልም እግዚአብሔርን ጠየቀ፣ እግዚአብሔርም በሕልምም ወይም በኡሪም ወይም በነቢያት አልመለሰለትም። ሳኦልም ባሪያዎቹን ወደ እርሷ ሄጄ እጠይቅ ዘንድ መናፍስትን የምጠራ ሴት ፈልጉልኝ አላቸው። ባሪያዎቹም እነሆ መናፍስትን የምትጠራ አንድ ሴት በአይንዶር አለች አሉት ይላል የእግዚአብሔር ቃል ሲናገር። እዚህ ቦታ ላይ ከቁጥር 3 ጀምሮ የምንመለከተው አንድ ነገር ነው። ሳሙኤል ሞተ ይላል። ሳሙኤል ማን ነው? ታላቅ የሆነ ነብይ ነው። የእግዚአብሔርን መልእክት እየተቀበለ እየሄደ ትእዛዝን የሚፈጽም፣ ዳዊትንም ቅባት የቀባ እንዲነግስ፣ ሳኦልንም ደግሞ በሕዝቡ አማካኝነት ወደ እግዚአብሔር ንጉሥ አንግስልን ብለው ሕዝቡ በጮሁበት ሰዓት ላይ መጥቶ ለሳኦልም የንግስናን ዘይት በላዩ ላይ ያፈሰሰ ነው። በዚህ ቦታ ላይ ደጋግመን የምንመለከተውና የምናየው ነገር አንድ ነገር አለ። ይሄ ንጉሥ የሆነው ሳኦል አንድ ነገር ሲያደርግ እናየዋለን። በጣም እንደፈራ፣ በጣም እንደተጨነቀ፣ በዙሪያው ላይ ፍልስጤማውያን መጥተዋል፣ ጠላት ከበውታል። በዚህ በከበቡበት ሰዓት ላይ ደግሞ አንድ ነገር ፈለገ፣ እግዚአብሔርን መጠየቅ። ምክንያቱም ይሄ ንጉሥ ከዛ በፊት ላይ ያውቃል። ሳሙኤል በሕይወት በነበረበት ሰዓት ላይ ሳሙኤል ይገስጸው ነበር፣ ሳሙኤል ይመክረው ነበር። ሳሙኤል የእግዚአብሔርን ትእዛዝ ይዞ ይመጣና ይናገር ነበር። ሰማም አልሰማም ይሄንን ነገር ግን በሕይወቱ ያያል። እያየም ነበረ ሲጓዝ የነበረው። ምክንያቱም ሳሙኤል ይመጣና ይገስጸዋል። ያው ምክንያትም ቢያበጅ የተለያየ ነገርም ቢናገር የእግዚአብሔርንም ትእዛዝ ተላልፎ የተለያየ እግዚአብሔርን የሚያሳዝን ነገር ቢያደርግም ግን አንድ ነገር ነበር፣ ድምፅ ነበር፣ የእግዚአብሔር ድምፅ ነበረ። አሁን ላይ ግን የሆነበት ነገር ምንድን ነው? ሳሙኤል ሞተ ይላል። ሳሙኤል ከሞተ በኋላ በዚህ ንጉሥ ዙሪያ ላይ አንድ ነገር ሆነ። ድምፅ ፈለገ። በፊት ያደርግ እንደነበረው ምሪት ፈለገ። ይሄንን ምሪትና ድምፅ በፈለገበት ሰዓት ላይ ግን እግዚአብሔር ዝም አለው ነው የሚለው ወገኖቼ። እግዚአብሔር አልተናገረውም። በኡሪም በቱሪም ፈለገው፣ በህልም ፈለገው፣ በነቢያት ፈለገው። እግዚአብሔር ግን ምላሽን አልሰጠም፣ አልተናገረውም። በዚህ ጊዜ ግን ይሄ ንጉሥ የወሰደው እርምጃ አለ። ከዚህ በፊትም ላይ ታውቃላችሁ፣ ሳሙኤል 7 ቀን ቀጠሮ ቀጥሮ ጠብቀኝ ብሎ ባለበት ሰዓት ላይ እንደዚሁ ልክ ጠላት መጥቶ ዙሪያው ላይ ተሰበሰበ። ከዛ ደግሞ ቀን ሳሙኤል ዘገየ አልመጣም በተባለበት ሰዓት ከዛ በኋላ ያደርግ የነበረው ነገር ምንድን ነው ብትሉ የራሱን ያልተሰጠውን ይሄ ማሳረግን መስዋዕትን ማቅረብ የክህነት እንጂ የእሱ ስራ አይደለም። ግን በተጨነቀ በፈራሁበት ሰዓት ላይ አለና አምጡልኝ አለና መስዋዕት ልክ አድርጎ ሲጨርስ ሳሙኤል ደረሰ። ምንድን ነው ያደረግከው? ምንድን ነው የሰራኸው? ይሄ እኮ ለአንተ አልተገባም።
ስለዚህ በቃ ዛሬ የምመጣው የነበረው የመጣሁትም መንግስትን በአንተ ላይ ለማጽናት ነበር፣ ግን እንዲህ በማድረግ ምክንያት አልሆነም ብሎ ሳሙኤል ሲናገረው አሳልፎ እንደሰጠው ሌላ በሱ ቦታ ላይ የሚተካ ንጉስን እግዚአብሔር እንዳዘጋጀ ይነግረዋል። ብዙ ጊዜ ይሄ ንጉስ የሚያደርገው ነገር ምንድን ነው? የእግዚአብሔርን ሀሳብና ፍቃድ የሚተላለፍ ነው። በመንፈስ ጀምሮ በስጋ የሚጨርስ ነው። እግዚአብሔር ቢያዝንም እግዚአብሔር ፍቃዱ ባይደረግም እሱ ግን ንግስና እስካለ ድረስ ብሎ የሚቀጥል ነው። አንድም ጊዜ ትኩረት ሰጥቶ ወደ ኋላው አይ ይሄ ነገር ልክ አይደለሁም ብሎ የሚል አይደለም። ስለዚህ የሚያደርገው እግዚአብሔር ቢያዝንም እግዚአብሔር ቅር ቢሰኝም እግዚአብሔር ያለውን ሳይሆን ራሱ በልቡ ያለውን ነገር ቢያደርግም ዝም ብሎ ግን የሚጓዝ ስለነበረ አሁን ግን ወደ መጨረሻው አካባቢ ላይ እየደረሰ ስለነበረ የሆነው ነገር ምንድን ነው? ይሄ ድምፅ ሙሉ በሙሉ ጠፋ። ወገኖቼ እግዚአብሔር ያድነን። በእውነት የእግዚአብሔር ድምፅ ስለማይለመድ፣ የእግዚአብሔር መለኮታዊ የሆነው ምሪት ስለማይለመድ እግዚአብሔር በእውነት ያድነን። ከእንደዚህ አይነት የእግዚአብሔር ድምፅ ጠፍቶብን ከጭንቀት፣ የእግዚአብሔር ምሪት ጠፍቶብን የራሳችንን ድርጊት ከማድረግ እግዚአብሔር በእውነት ይታደገን። አንለምደውም። እኔ ፈራለሁ በእውነት አንዳንድ ጊዜ ብዙ የእግዚአብሔር ድምፆች ሲመጡ እንደፍራለን፣ እንለምደዋለንም። አንዳንድ ጊዜ ምን እንደምናደርግ ታውቃላችሁ? እግዚአብሔር የሚናገረውን ልክ ሰው እንዳወራው ወይ ሰው እንደተናገረው አድርገን እንቆጥራለን። ወይ ደግሞ እግዚአብሔር እየተናገረ አይ በቃ ይሄ ነገር ተደጋጋሚ መጥቷል፣ ስለዚህ ሰልችቼዋለሁ አይነት ነገር፣ ለምጄዋለሁ አይነት ነገር የራሳችንን ድርጊቶች እናደርጋለን። እግዚአብሔር ግን ዝምም የሚልበት ጊዜ አለ። የእግዚአብሔርም ድምፅ ደግሞ ጸጥ የሚልበት ሰዓት አለ። በዚህ ቦታ ላይ የሆነበት ነገር ይሄ ነው። ይሄ በሆነበት ሰዓት ላይ ግን በፊትም ትዕግስት የለውም። በፊትም የሆነ ነገር ሲሆን ወደ እግዚአብሔር የመመለስ ነገር የለውም። ስለዚህ በዚህ በመጨረሻም ሰዓት ላይ የሆነበት ነገር አንድ ነገር ይሄ ነው። በመጀመሪያ ወደ ንግስና በመጣበት ሰዓት ላይ ከምድር ከዙሪያው ላይ ጠንቋዮችን፣ ሙታን ሳቢዎችን፣ መናፍስቶችን፣ ሟርተኞችን አጥፍቶ ነበር ከምድሪቷ ላይ ጥርግርግ አድርጎ አንድ እንኳን ይቅር ያለ ሰው አልነበረም። ምክንያቱም በበቀል ነበር የተነሳው። ግን ይሄ ድምፅ በጠፋበት ሰዓት ላይ በተጨነቀበት ሰዓት ላይ ያደርግ የነበረው ነገር ዙሪያው ላይ ያሉትን አብረውት ያሉትን ጠራና እስቲ መናፍስት ጠሪ አንድ እንኳን እኔ አጥፍቻለሁ አለ። በንግስና ጊዜ አጥፍቻለሁ፣ በደህና ጊዜ አጥፍቻለሁኝ፣ ግን እስቲ አንድ እንኳን የቀረ ካለ ፈልጉልኝ፣ አሁን የምጠይቀው ጥያቄ አለኝ አለ። ወገኖቼ ብዙዎቻችን ብዙ ነገር ቀብረን ብዙ ነገር ትተን ይሄ ለእግዚአብሔር እና ለእግዚአብሔር የማያስፈልግ ስለሆነ እኔም አልፈልገውም ብለን ብዙ ነገሮችን ጥለን ወደ እግዚአብሔር መንገድ ወደ ፍቃዱ ገብተን ጥቂት ጉዞ ላይ ሆነን እንደዚህ አይነት አጣብቂኞች ሲመጡ፣ እንደዚህ ግራ የሚያጋቡ ነገሮች በዙሪያችን ላይ ሲመጡ ምንድን ነው ውሳኔያችን? ወደ ቀደመው ጥለናቸው ወደ መጣነው ነው ምንሄደው? ያንን ነው የምንፈላልገው? ምናልባት ይሄ ለእግዚአብሔር ክብር አያመጣም ብለን ያልና ብዙ ነገሮች አሉ የተውናቸው። ብዙ ከጨለማው መንግስት ጋር አንስማማም ብለን ብዙ ኪዳኖችን አፍርሰን ወደዚህ ዘላለማዊ ወደ ሆነው መንገድ ወደ ጌታ ኢየሱስ ሸሽተን መተን መንገድ ጀምረን ግን እየሄድን ባለንበት ሰዓት ላይ እንደዚህ አጣብቂኝ የሆነ ነገር፣ መከራ የሆነ ነገር፣ ድምፅ ጠፍቶብን ቢሆን ምንድን ነው ምላሾቻችን? የአምላካችንን የእግዚአብሔርን ፊት የሙጥኝ ብለን ነው የምንጠብቀው ወይንስ ወደ ኋላ እንመለሳለን? ትናንትና ወደ ቀበርናቸው፣ ትናንትና ወደ ጣልናቸው፣ ትናንትና አንፈልግም ወዳልናቸው እንመለሳለን ወይንስ ከእግዚአብሔር ሐሳብና ፍቃድ ጋር ብትገለኝም አንተን እጠብቃለሁ፣ በቃ እኔ ባይገባኝም አንተ የገባህ ስላለ በእንደዚህ ሁሉ ደጅህን እጠናለሁ እንላለን። ዛሬ በጌታ በኢየሱስም እግዚአብሔር ጸጋ ያብዛልን። እግዚአብሔር በኢየሱስ ክርስቶስም ከእሱ ጋር የምንስማማበትን እግዚአብሔር ዝምም እንኳን ቢል እግዚአብሔር እስኪመልስ ድረስ፣ በእውነት እስኪመልስ ድረስ ዛሬም በደጁ ላይ የሙጥኝ የምንልበትን አቅምና ጸጋ እግዚአብሔር አምላክ ለሁላችንም ያብዛ። ወገኖቼ ከባድ ነው አውቃለሁ። እየፈረድኩም አይደለም አውቃለሁ። ሰው ብዙ በሚጨነቅበት ሰዓት ላይ ብዙ የተለያየ ነገር ያደርጋል። ይኸው የእግዚአብሔርም ቃል ሕያው ሆኖ የሚነግረን ነገር አለ ከሳኦል ሕይወት። ግን ዛሬ ይሄ ለትምህርታችን ስለተጻፈ፣ ከዚህ ንጉሥ ትምህርት እንድንወስድ ስለተጻፈ፣ በፊት የጣልነውንና የተውነውን ነገር እንዳናነሳ እግዚአብሔር እየነገረን ስላለ፣ ቢገለንም እንኳን እግዚአብሔርን እንድንጠብቅ፣ ደጅ እንድንጠራ፣ ቢዘገይም እንኳን እግዚአብሔር ስለሚመጣ፣ ዛሬ እኛ በፈለግነው መንገድ ሳይሆን እሱ በፈለገበት መንገድ እግዚአብሔር ጣልቃ ስለሚገባልን፣ ዛሬም እግዚአብሔር የሚፈልገው አንድ ነገር ነው። በታማኝነት የአምላካችንን የእግዚአብሔርን ፊት እየፈለግን እንድንጠብቅ። ወገኖቼ ብዙዎቻችሁ ትደውሉልናላችሁ፣ በብዙ ጥያቄ ውስጥ ሆናችሁ የምትሉት ልክ እንደዚሁ ቃል የምትናገሩት ነገር አለ። የራሴን እርምጃ ልወስድ ነው፣ በራሴ መንገድ ሊሄድ ነው። ምክንያቱም ጠበቅኩት ጠበቅኩት እግዚአብሔር አልመጣም። ስላልመጣ ማደርገው እርምጃ አንድ ነገር ነው፣ የራሴን አደርጋለሁ። ወገኖቼ እነግራችኋል፣ የራሳችን በምናደርግበት የራሳችን ውስጥ ሞት አለ። ሞት አለ። የራሳችንን በምናደርግበት ምንም ቢሆን አምላካችንን እግዚአብሔርን እየጠበቅን ሞትም ቢሆን እሱን እየጠበቅን ብንሞት ይሻል። ከፍቃዱ ወጥተን በእውነት የጨለማውን መንግስት በበቀል የሚጠብቀንን የጨለማውን መንግስት ተባብረነው ሄደን በእውነት በፍጥነት ነው የሚገለን። ይሄንን ልነግራችሁ ወዳለሁ። ግንስ የሳኦል የመጨረሻ የህይወቱን ብትመለከቱ ሌላ ነገር አይደለም የሆነው። በቃ ወደ ሞቱ ነው የተጠጋው። በሚገርም የሰነፍ አሟሟት ነው ሳኦል የሞተው። የመጨረሻው የተደመደመበት የሰነፍ ሞት ሞቶ ነው ያለቀለት። በነገሰበትም በቆየበትም ሰዓት እግዚአብሔር ጥቂት ነው፣ በቃ በሱ ንግስና ጥቂት ነው የሰራበት እንጂ እግዚአብሔር ባዘነበት ነበር ዓመታትን ዘመናትን የፈጀው የነበረው። ስለዚህ አንድ ነገር ነው ብዬ የምናገር ዛሬ በዚህ ማለዳ በብርቱ እንድንጸልይ የምፈልግበት ነገር፣ በብዙ ጭንቀት ውስጥ ያላችሁ፣ በብዙ አጣብቂኝ ውስጥ ያላችሁ፣ በብዙ ፍርሃት ውስጥ ያላችሁ፣ የራሳችንን እርምጃ እንወስዳለን እያላችሁ ያላችሁ፣ ጠላትም ደግሞ በተለያየ መንገድ በሮች የሚመስሉትን እያሳየ ብዙዎችን እግዚአብሔር ከብዙ እስራት ፈቷችሁ በእውነት እግዚአብሔር የጠላትን መንጋጋ ሰብሮ ፈልቅቆ ከዛ አውጥቷችሁ ዛሬ በብዙ ማባበል ዙሪያችሁ ላይ እየዞረ ምን ሆነልሽ፣ ምን ተደረገ፣ ስለዚህ ብትመለሽ ነው የሚሻለው፣ እኔ ይህንንና ይህንን አደርጋለሁ እያለ በማባበል ቃል እንደገናም ደግሞ በብዙ አጣብቂኝ መከራ ውስጥ ከቶ ግራ በሚያጋባ ነገር ውስጥ ከቶ ወደ ኋላ ሊመልስ ባለበት ነገር ላይ ዛሬ የእግዚአብሔርን እጅ እንጠራለን። አምላካችን እግዚአብሔር ጣልቃ እንዲገባ እንደዚህ የዛሉ፣ እንደዚህ ተስፋ የቆረጡ፣ እንደዚህ የተጨነቁትን የሰማይ አምላክ እግዚአብሔር ረድቷቸው እንዲወጡ፣ እግዚአብሔር በጸጋ እንዲያወጣቸው፣ እግዚአብሔር በኃይል እንዲያወጣቸው፣ ዛሬ መንቃት እንዲሆን፣ ይሄንን የጭንቀት መንፈስ ከላያቸው ላይ እንዲገፈው፣ ይሄንን የጭንቀት መንፈስ በጌታ በኢየሱስም ከብዙዎች ቤት ላይ የሰማይ አምላክ እግዚአብሔር እንዲያነሳ፣ እንደገና ጉዟቸውን እንዲቀጥሉ በእውነት ተስማምተን እንጸልያለን። እግዚአብሔር ደግሞ ይሰማናል። እግዚአብሔር ደግሞ ዛሬ ማዳን ያደርጋል። ዛሬ ደግሞ እግዚአብሔር ይሄንን የጨለማውን መንፈስ ገፎ ከቤቶቻቸው ላይ ያነሳ። ስለዚህ ተስማምተን እግዚአብሔርን በእውነት እንማጸናለን። ሃሌሉያ! እንጸልያለን፣ እንጸልያለን። በእውነት በየቤቶቻችሁ በብዙ ጭንቀት ውስጥ ያላችሁ፣ በብዙ ጥያቄ ውስጥ ያላችሁ፣ በብዙ ፍርሃት ውስጥ ያላችሁ፣ የራሳችንን እርምጃ እንራመዳለን ብላችሁ ያላችሁ፣ ስደትን እንደ ምርጫ ያደረጋችሁ፣ እግዚአብሔርን ጠበቅኩት፣ እግዚአብሔር ተናግሮ ነበር፣ አሁን ግን መልስ የለም ብላችሁ ልክ እሱ እንዳደረገው እናንተም ደግሞ የተለያየ የእግዚአብሔርን ድምፅ የእግዚአብሔርን ምሪት አተናል፣ ስለዚህ የራሳችንን እንፈልጋለን ብላችሁ ወደ ተለያየ የእግዚአብሔርን ነገር ይነግሩናል ብላችሁ ወደ ሐሰተኞች እየገሰገሳችሁ ያላችሁ፣ በዛም ራሱ ጥያቄ ውስጥ የገባችሁ፣ ሄዳችሁ ነፍሳችሁ የምትጠይቀውን ጥያቄ መልስ ያጣችሁ፣ ዛሬ ግን እንደዚህ ብዬ ላለው የሰማይ አምላክ እግዚአብሔር ጣልቃ ይገባል። እግዚአብሔር ዛሬ በጌታ በኢየሱስም በወሰናችሁት፣ ተጨንቃችሁ በወሰናችሁት፣ ግራ ገብቷችሁ በወሰናችሁበት ነገር አምላካችን እግዚአብሔር ጣልቃ ይገባል። ዛሬ ይሄንን የጭንቀት መንፈስ እግዚአብሔር ይመታዋል። ይሄ ግራ ያጋባችሁን እግዚአብሔር ይመታዋል። ዛሬ በእውነት እላለሁ፣ ምናልባት ደግሞ የእግዚአብሔርን ድምፅ አቃለን፣ የእግዚአብሔርን ድምፅ አቃለን ብዙ ጊዜ እግዚአብሔር ሲናገር ምላሽ ሳንሰጥ ችላ ብለነው በእውነት ደፍረነው ይሄ ድምፅ ጠፍቶብን ቢሆን የእግዚአብሔርን ድምፅ በእውነት በራሳችን ፍቃድ ብዙ እያደረግን እግዚአብሔርን በድለነው፣ ህልም ጠፍቶብን ቢሆን፣ የእግዚአብሔር ራእይ ጠፍቶብን ቢሆን፣ የእግዚአብሔር ምሪት ጠፍቶብን ቢሆን፣ ዛሬም የእግዚአብሔርን ደጅ እንማጸናለን እንጂ በስጋ ሐሳብ አንቀጥልም። አዎ ዛሬም ድምፅ አለ ብለን ብዙዎችን አናስትም። ያላየነውንም ራእይ አየን ብለን እንደገና አመፀኞች ሆነን በእግዚአብሔር ፊት አንገለጥም። ግን አንድ ነገር እንላለን፣ እግዚአብሔር የእንደገና አምላክ ነው። ምርኮን እግዚአብሔር እንደገና ይመልሳል። በምህረት ወደ እግዚአብሔር ፊት ብንቀርብ፣ እግዚአብሔር ሆይ ድምፅ ጠፍቶብኛል፣ እግዚአብሔር ሆይ ራእይም ህልምም ጠፍቶብኛል፣ ዛሬ ድሮ የተለማመድኩት ነገር ሁሉ የለም፣ ግን አንድ ነገር እማጸናሃለሁ እንድትመልስልኝ፣ ይሄንን ምርኮ እንድትመልስልኝ ብለን በተሰበረ መንፈስ በእውነት በእግዚአብሔር ፊት ምህረት እየጠየቅን እግዚአብሔርን እንለምነዋለን። ወገኖቼ አንዳንድ ጊዜ እንደዚህ ይሆናል። በእውነት ያደረገው ነገር ሳሙኤል በዘገየበት ሰዓት ላይ ያደረገው አንድ ነገር ነው አይደል? የማይገባውን ነገር ያልተሰጠውን ነገር ነው ያደረገው። ዘግይቶብኛል ብሎ ይሄንን አደረገ። አንዳንዴ እንደዚህ ነው የሚሆነው። የእግዚአብሔር ድምፅ ሲጠፋብን ትናንትና ከኛ ጋር የነበረው ያ የእግዚአብሔር ብርቱ የሆነው ኃይለኛ የሆነው ራእይና ህልም ሲጠፋብን የምናደርገው በራሳችን ያልተሰጠንን በራሳችን የእግዚአብሔርን ነገር በራሳችን ብዙ ይዘነው እንሄዳለን። ከዚህ የተነሳ ብዙዎችን እናስታለን። እኛ ስተን ብዙዎች እናስታለን። ብዙዎች በእግዚአብሔር ላይ እንዲነሱ እናደርጋለን። በብዙ ጥያቄ ውስጥ ሆነው በሐዘን ውስጥ ሆነው እንዲመላለሱ እናደርጋለን። ይህን ደግሞ እግዚአብሔር አይወደውም። በዚህ ደግሞ እግዚአብሔር ያዝናል። በእውነት ልክ ሳኦል ላይ የደረሰ ነገር አለ አይደል? የሰነፍ ሞት በኢየሱስም በእኛ ላይ ግን አይሆንም። ምክንያቱም ዛሬም የምህረት ደጅ ስላለ፣ ዛሬም የምህረት ደጅ ስላለ፣ እኛ ብንመለስ የሚመለስ ስላለ ዛሬ በእውነት እንደዚህ እያልን በእግዚአብሔር ፊት እንቀርባለን። ወገኖቼ ድምፅ የጠፋባችሁ፣ ህልም የጠፋባችሁ፣ ራእይ የጠፋባችሁ፣ እግዚአብሔር ዝም ያለባችሁ፣ ዛሬ ግን ዝም አይደለም የምንለው፣ በእግዚአብሔር ፊት እንጮኻለን። እንደገና ደግሞ በብዙ ጭንቅ ውስጥ ያላችሁ፣ ምሪት ፈልጋችሁ፣ እግዚአብሔር እንዲናገር ፈልጋችሁ፣ እግዚአብሔር ደግሞ ዝም ያለ፣ አንዳንዴ እግዚአብሔር ዝም ሲል መልስ ነው። አንዳንዴ እግዚአብሔር ዝም ሲል እኛ በፊቱ ላይ ቆይታ እንድናደርግ ነው። የእግዚአብሔር ቃል ይላል ቆይቼ እግዚአብሔርን ደጅ ጠናሁት፣ እግዚአብሔርም ዘንበል አለልኝ ይላል። ምናልባት ቆይተን በምናደርገው እግዚአብሔር ዘንበል ይላል እንደ ቃሉ። ስለዚህ ይሄንን ይዘን ነው በአምላካችን በእግዚአብሔር ፊት የምንጸልየው። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርን ላንተ እናመጣለን፣ ምስጋናን ላንተ እናመጣለን። በዚህ ማለዳ የከበረውን ገናና የሆነውን ስም እጅግ አድርገን እናመሰግናለን። እግዚአብሔር ሆይ ምስጋና የሚገባህን አንተን ከፍ ከፍ እናደርጋለን። ዛሬም በዚህ ማለዳ እንደገና እድል ስለሰጥህን፣ ዛሬም በዚህ ማለዳ ፊትህን የምንፈልግበት ጸጋና አቅም ስለጨመርክልን በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። እግዚአብሔር አባት ሆይ በየማለዳ እየተናገርከን ስላለ ክቡር ስለሆነው ስላንተ ድምፅ ስላንተ ቃል እጅግ አድርገን እናመሰግንሃለን። እግዚአብሔር አባት ሆይ በእውነት በእኛ ዘንድ አይቀልብንም፣ የከበረ ስለሆነ በኢየሱስም ድምፅህ የከበረ ስለሆነ ቃልህ የከበረ ስለሆነ እጅግ አድርገን እናመሰግንሃለን። ክብርን አስቀድመን ላንተ እናመጣለን። እግዚአብሔር የማይለመድ ድምፅ ነው፣ የማይለመድ ቃል ነው። እግዚአብሔር እየለመድ ነው በፊት ላይ አንመጣም። እግዚአብሔር በብዙ ፍርሃትና አክብሮት አንተን እያመሰገንን አንተን እያከበርን ዛሬም የምህረት ድምፅ ያለህን አንተን ከፍ እያደረግን በፊት ላይ እንመጣለን። በሰማይም በምድርም በኢየሱስ ክርስቶስ ስም ክብርና ምስጋና ላንተ ይሆን። የእግዚአብሔር ድምፅ በኃይል ስለሆነ፣ የእግዚአብሔር ድምፅ ካለንበት የሚያወጣ ስለሆነ፣ የእግዚአብሔር ድምፅ የሚፈውሰን ስለሆነ፣ የእግዚአብሔር ድምፅ እንደገና እንድንቀጥል የሚያደርግ ስለሆነ በጌታ በኢየሱስ ክርስቶስ ስም ለዚህ ክቡር ለሆነው ድምፅ፣ ክቡር ለሆነው አንተ ቃል አስቀድመን እኔና ወገኖቼ በኢየሱስ ክርስቶስ ስም ክብርን እናመጣለን፣ ምስጋናን እናመጣለን። እግዚአብሔር በኢየሱስ ክርስቶስ ስም ተባረክልን። በኢየሱስ ክርስቶስ ስም መንግስትህ ይባረክ፣ ዙፋንህ ይባረክ። እግዚአብሔር ሆይ በጌታ በኢየሱስ ስም በምስጋና ወደፊትህ እንገባለን። ዛሬም በማለዳ ላይ የተናገርከን አለ። ለትምህርታችን የተጻፈ ሕያው የሆነ ቃል አለ። ሳኦልን አንስተ ስትነግረን እግዚአብሔር በዚህ ማለዳ ለእያንዳንዳችን ደግሞ ልታወራንና ልትናገረን ያለኸው አለ። በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ለሴቶችና ለወንዶች ባሪያዎች ለልጆች ሁሉ እያወራክ ስላለ በጭንቀትና በፍርሃት ጊዜ የተለያየ ውሳኔ እንዳንወስን፣ የተለያየ ውሳኔ እንዳይወስኑ እግዚአብሔር ሆይ ትናንትና የጣሉትን፣ ትናንትና አልፈልግም ብለው ያሉትን፣ ትናንትና ወደ ጨከኑበት ወደ ኋላ እንዳይመለሱ እግዚአብሔር አባት ሆይ ለትምህርት የሚሆን ነገር እያወራ ስላለ ዛሬ እጅግ አድርጌ አመሰግንሃለሁ። እንደ ቃልህም ደግሞ እንደዚህ ጸልያለሁ። እግዚአብሔር አንተ ታውቃለህ። በዚህ ሚዲያ እየተከታተሉ ያሉ ይህንን የማለዳ ስንቅ ፕሮግራም የማለዳውን ጸሎት አብረው እየጸለዩ ያሉ በየማለዳው እግዚአብሔር ይናገረናል፣ እግዚአብሔር ያወራናል ብለው ተስፋ አድርገው የሚጠብቁ ብዙ ስላሉ ዛሬ ደግሞ በጌታ በኢየሱስ ስም በዚህ ማለዳ ላይ እንደ ቃልህ ባሪያዎችህን እንድትረዳ፣ እንደ ቃልህ ሕዝብህን እንድትረዳ እኔ እለምንሃለሁ። እግዚአብሔር ሆይ እባክህ ከየቤቶቻቸው ላይ ያለ ጭንቀት ያለ ፍርሃት በጌታ በኢየሱስ ስም በአንተ መለኮታዊ እጅ እንዲጠረግ በኢየሱስ ስም ከየቤቶቻቸው ላይ እንዲነሳ እኔ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር አባት ሆይ አንተ ታያለህ። ብዙዎች እየተናገሩ ያሉትን፣ ብዙዎች እያወሩ ያሉትን አንተ ታውቃለህ። ዛሬ ሕዝብህን ይዤ ግን በፊት ላይ እገባለሁ። በብዙ ጭንቅ ያሉ፣ በብዙ ግራ መጋባት ያሉ፣ በብዙ ጥያቄ ውስጥ ያሉ እግዚአብሔር ወደ ኋላ እንኳን ለመመለስ እግዚአብሔር ሆይ በብዙ እየተናገሩ ያሉ አሉ። ዛሬ ግን ጣልቃ እንድትገባ እግዚአብሔር አባት ሆይ እባክህ የሚረዳ ጸጋ እንዲለቀቅ፣ ለሕዝብ የሚረዳ ጸጋ እንዲለቀቅ እግዚአብሔር ሆይ የሚጨክኑበት፣ አንተን የሚጠብቁበት እግዚአብሔር አንተን ተስፋ የሚያደርጉበት አቅም በጌታ በኢየሱስ ስም እንዲለቀቅ ካስጨነቃቸው ነገር በላይ፣ ግራ ካጋባቸው ነገር በላይ ዙሪያቸው ላይ ሆኖ እያሳየ በጥያቄ እየሞላ ባዶ ናችሁ እያለ ባዶነትን እያሳየ ነገ እንደዚህ ነው የሚሆነው እያለ ነጋቸውን በፍርሃት እየሞላ ባለው ላይ ዛሬ ግን እጅህ እንዲገለጥ እግዚአብሔር ሆይ እጅህ እንዲገለጥ የሕዝብህን ጠላት እንድትመታ እግዚአብሔር ሆይ እንድትመታ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ እባክህ አንተ ታውቃለህ። ዓይኖችህ በምድር ዙሪያ ላይ ሁሉ ያያሉ፣ ጆሮችህም ይሰማሉ። እግዚአብሔር በብዙ ፍርሃት ውስጥ፣ በበሽታ ፍርሃት ውስጥ እግዚአብሔር ሆይ ነገ ምን ይሆናል በሚል ፍርሃትና ጭንቀት ውስጥ እግዚአብሔር ሆይ ልጆቼ ምን ይሆናሉ በሚል ጭንቀት ውስጥ የምድራችን ጉዳይ በምን ውስጥ ይሆን ብለው ባሉ ጭንቀት ውስጥ እግዚአብሔር ሆይ ያሉ ብዙዎች አሉ። ዛሬ ግን እለምንሃለሁ እግዚአብሔር ይህንን የጭንቀት መንፈስ፣ ይህንን የጭንቀት ጨለማ በጌታ በኢየሱስ ስም ከየቤቶች ላይ እንድትጠርገው፣ እንድታነሳው እግዚአብሔር ሆይ እንድታነሳው በኢየሱስ ክርስቶስ ስም እጸልያለሁ። አባት እግዚአብሔር ሆይ እባክህ ለሕዝብህ እንድትራራ፣ ለሕዝብህ እንድትራራ፣ በአምሳልህ ለፈጠርከው ሕዝብ እንድትራራ፣ በጥያቄ ውስጥ ላለው እንድትራራ እግዚአብሔር ሆይ ትናንትና እግዚአብሔር አምላክ ነው እሱ ይረዳናል እንጠብቀዋለን ብለው ያሉ በብዙ መከራ ውስጥ ግን ሲያልፉ እግዚአብሔር እንደዚህ እየተንገዳገዱ ያሉ፣ እንደዚህ እየተፍገመገሙ ያሉ ዛሬ ግን እለምናለሁ እጅ ጣልቃ እንዲገባ አንተ ቅጥቅጥ ሸምበቆን የማትሰብር፣ የሚጤስ ጧፍን የማታጠፋ ጌታ እባክህ እለምንሃለሁ፣ አንተ ጣልቃ እንድትገባ፣ ወገኖቼን እንድትረዳ፣ ለወገኖቼ አቅም እንድትሰጥ እግዚአብሔር ሆይ እንደገና የሚጨክኑበትን፣ እንደገና እግዚአብሔር አምላክ ነው የሚሉበትን፣ አይኖቻችንን አናነሳም የሚሉበትን፣ ቢገለንም እንጠብቀዋለን የሚሉበትን፣ ወደ ግራም ወደ ቀኝ ብለው መልስ ወደ ሌላቸው ፊታቸውን እንዳያዞሩ በጌታ በኢየሱስ ክርስቶስ ስም አንተ ጣልቃ እንድትገባ የሚጠብቁበትን አቅም እንድትሰጥ በኢየሱስ ክርስቶስ ስም በፊት ላይ ጸልያለሁ። እግዚአብሔር ሆይ ደግሞ ጸልያለሁ። እግዚአብሔር ያንተን ድምፅ የሚሰሙ እግዚአብሔር በህልም የምትናገራቸው፣ በራእይ የምትናገራቸው፣ በቃል የምትናገራቸው እግዚአብሔር አባት ሆይ ዛሬ ግን ድምፅ የጠፋባቸው እግዚአብሔር፣ ዛሬ ራእይና ህልም የጠፋባቸው እግዚአብሔር ብዙ ብዙ እግዚአብሔር ሆይ ባሪያዎች አሉ። ዛሬ ግን እጅ ጣልቃ እንድትገባ እነዚህን ባሪያዎች ይዤ ወደ ጸጋ ዙፋን ፊት እገባለሁ። እግዚአብሔር አባት ሆይ አንተ ታውቃለህ እንዴት ይሄ ድምፅ ዝም እንዳለ እነሱም ያውቃሉ፣ አንተም ታውቃለህ። ዛሬ ግን በፊት ላይ ምሕረት እየጠየቅኩኝ እግዚአብሔር ሆይ ምሕረት እየጠየቅኩኝ አንተ የእንደገና አምላክ ነህ፣ ምርኮን የምትመልስ አምላክ ነህ። እግዚአብሔር ሆይ ይህንን አምኜ ባሪያዎችህን ይዤ በፊት ላይ ጸልያለሁ። በኢየሱስ ክርስቶስ ስም ምርኮን እንድትመልስ ምሕረት እንድታደርግ እግዚአብሔር ሆይ ምርኮን እንድትመልስ ምሕረትን እንድታደርግ እግዚአብሔር ሆይ በፊት ላይ ጸልያለሁ። እባክህ እግዚአብሔር አባት ሆይ በጠፋበት ጊዜ ላይ ሳኦል ያደረገው አንድ ነገር ነው። ጠፍቶብኛል ብሎ በፊት ወዳጠፋቸው፣ በፊት አልፈልግም ወዳላቸው፣ በፊት እግዚአብሔር ሆይ ሳሙኤል በነበረበት ሰዓት ላይ የሰማ በሚያደርግበት ሰዓት ላይ እግዚአብሔር ሆይ አልፈልግም ያለው ነበር። ይሄን በጠፋበት ሰዓት ላይ ግን የራሱን እርምጃ ነው የወሰደው፣ የስጋዊ እርምጃ ነው የወሰደው። እግዚአብሔር ሆይ መጨረሻው ግን አንድ ነው የሆነው። እግዚአብሔር የሰነፍ ሞት ነው የሞተው። እባክህ እግዚአብሔር ሆይ እንደዚህ ብዬ እልሃለሁ። በፊት ብዙዎች ይከተሏቸው፣ ብዙዎች ያንተን ድምፅ ከነሱ ይሰሙ የነበሩ አሉ። ዛሬ ግን ጠፍቶባቸው ደግሞ ሕዝብህ ጋር እየሄዱ ያሉ፣ ሕዝብህን ግራ እያጋቡ ያሉ፣ ዛሬ በጌታ በኢየሱስ ስም በምህረት ጣልቃ እንድትገባ እንደገና እድል እንድትሰጥ እንደገና የሚመለሱበትን እንደገና እግዚአብሔር ሆይ ከአንተ ጋር የሚስማሙበትን ይህንን እድል እንድትሰጥ በኢየሱስ ስም እለምናለሁ። እግዚአብሔር አባት ሆይ እለምናለሁ። አምላኬ እግዚአብሔር ሆይ እባክህ በእልከኝነት መቀጠል እንዳይሆን፣ የማይገባን ነገር ማድረግ እንዳይሆን፣ እግዚአብሔር አባት ሆይ ያልተሰጣቸውን ማድረግ እንዳይሆን፣ አንተን መድፈር እንዳይሆን፣ አንተን መበደል ማሳዘን እንዳይሆን፣ ዛሬ ግን እንድትረዳ በዚህ ማለዳ እንድትረዳ ብዙዎች እንዲመለሱ ብዙዎች እንዲመለሱ የጠፋባቸውን ወደ ጸጋ ዙፋን ፊት መጥተው እንዲፈልጉ ከአንተ ጋር እንዲስማሙ እግዚአብሔር አባት ሆይ በፊት ላይ ጸልያለሁ። እግዚአብሔር ሆይ በእውነት ይሄን ታደርጋለህ። ብዙዎችን ትመልሳለህ። ብዙዎችን እግዚአብሔር ሆይ መለኮታዊ ድምፅህን ታሰማለህ። እጅግ አድርጌ አመሰግናለሁ። ከፍ ከፍ አደርግሃለሁ። ይህን ሁሉ ስለ ልጅ ስለ ክርስቶስ ኢየሱስ ጌታ ስም ብለህ ስማን። አሜን። ወገኖቼ እግዚአብሔር አምላክ የተባረከ ይሁን። በእውነት በእነዚህ ሁለት ጉዳዮች ላይ ጸሎታችንን እንቀጥላለን። መመለስም እንዲሆን ድምፅ የጠፋብን፣ ራእይ የጠፋብን፣ ህልም የጠፋብን መመለስ እንዲሆን ወደ አምላካችን ወደ እግዚአብሔር ፊት መመለስ እንዲሆን እንደገና ከአምላካችን ከእግዚአብሔር ጋር መስማማት እንዲሆን ደግሞ አንዳንዶቻችን ብዙ ነገር ጥለን መተናል። ግን የተለያየ መከራና ጭንቅ በመጣበት ሰዓት ላይ እንደዚህ ወደኋላ ሊመልሰን የሚፈልገው ላይ መጨከን የምንችልበትን አቅምና ጸጋ አምላካችን እግዚአብሔር ያበዛልናል። ጸሎታችንን እንቀጥላለን። የምልጃ መንፈስ፣ የጸሎት መንፈስ በኢየሱስ ስም ለሁላችንም ይብዛ። አሜን።